በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ባለፈው ትረካ አባባን እያናገርኩ ነው ያቆምኩት። አቤት አባባ አልኳቸው። ልጄ ዛሬ ተቀብያለሁ። በተቀበልኩበት አፌ ክፉ ደግ ባላወራ ደስ ባለኝ ነበር። ነገር ግን እንጃ እንዳናግርሽ ልቤ በጣም ፈለገ። ትንሽ ደቂቃ ሰጥተሽ የአባትነት ምክሬን ብታደምጪኝ ደስ ይለኛል። ይገባኛል፣ አውቃለሁ። እንደ ማርታ ወዲያ ወዲህ እያልሽ ለአገልግሎት ስትተጊ አይቼሻለሁ። ደክሞሽ ይሆናል። ከስጋው ድካምሽ ይልቅ የመንፈስ ድካምሽን ነግሬሽ እንድትበረቺ፣ እንድትጠነክሪ፣ እንዳትዝይ ነውና እባክሽ እሺ በይኝ አሉ በልመና ድምፅ። እኔም እጅግ በመረበሽ በልቤ ወይኔ እኚህ አባት ለምን ይሆን የፈለጉኝ? ከብዙ ሰው ተቀያይሜያለሁና ነግረዋቸው ይሆን ወይንስ ለምንድን ነው አልኩ። ገጻቸው በጣም አበራብኝ። እንዴ ቅድም እንዲህ አልነበሩም ወይንስ አሁን ትክ ብዬ ስላየኋቸው ይሆን? ልቤ መታ። ለተወሰነ ደቂቃ እስትንፋሳቸውን ሰብስበው ጸጥ አሉና በመሃል እፎይ በማለት የሰበሰቡትን እስትንፋስ ሁሉ ወደ ውጭ አወጡት። አይን አይኔን እያዩ ግራ እጄን ይዘው ልጄ ታዲያ እሺ ያልሽኝ ማለት ነው አሉኝ በመለማመጥ። እሺ አባባ፣ ግን የመዝሙር ቤቱን አልቆለፍኩትም አልኳቸው። አይ አይ የእግዚአብሔር ቤት ቁልፉ እምነት ነው። ተይው ተይው፣ ይልቅስ ባዶ ከሆነና ሰው ከሌለበት እዛ አረፍ ብለን ባወጋሽ ደስ ይለኝ ነበር አሉኝ። እኔም እሺ ይምጡ፣ ወንበሩን ላስተካክለዋ፣ ይከተሉኝ አልኳቸውና ደንበር ባለ አካሄድ ሄጄ የተዝረከረከውን ሁሉ ብድግ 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 አድርጌ ወንበር አቀረብኩላቸውና ይግቡ አባባ ይግቡ አልኳቸው። ጠዋት ሳስተናግዳቸው የነበረኝ መንፈስ የአሁኑ መንፈሴ አይደለም። ለእኔም ግራ እስኪገባኝ ተለወጡብኝ። እሳቸው ግን ሲገቡ ስሉስ ቅዱስ ቀድሞ ይግባ ብለው አረፍ አሉ። አይ ወገብ ወገብ ይንቀጠቀጣል፣ ጉልበት ብርክ ይይዘዋል ይልሻል። አሁን ነው ልጄ እርጅና እርጅና ጫን እያለኝ ነው። ምንም የረባ መንፈሳዊ ስራ ለነፍሴ ሳልሰራ እርጅናው መጣ። በይ ነይ አረፍ በይ አሉኝ። እኔም ወንበሬን ትንሽ ራቅ አድርጌ በፍርሃት አቀማመጥ ተቀመጥኩ። ይኸውልሽ ልጄ አሉኝ። እንደው ጠዋት ጀምሬ ስላልተቀመጥኩ ደክሞኝ ነበርና እፍ አልኩኝ። ጠዋት ጀምሬ ወዲያ ወዲህ እያልሽ ስትንገላቺ አይቼሻለሁ። ልጄ ለአገልግሎት መጠራት ታላቅ ነገር ነው። በራስሽ ፈቃድ አልመጣሽም። ልጁ ሊያረግሽ ወዶ ፈቅዶ ፈልጎ ነውና ፈጣሪ የጠራሽ። የተጠራሽበት ዓላማ ምን እንደሆነ፣ ማን እንደጠራሽ፣ ለምን እንደተጠራሽ፣ በማን እንደተጠራሽ እስኪ ወደ ኋላ ሂጂና አገልግሎት የጀመርሽበትን ጊዜ አስቢው። እግዚአብሔር በምክንያት ይጠራል። ልትሳለሚ መጥተሽ በዛው ቀርተሽ ይሆናል። ወይ ጓደኛን ተከትለሽ መጥተሽ በጓደኛሽ ላይ ያደረ መንፈስ አንቺም ላይ አድሮ ይሆናል። ልጄ የአምላክ አጠራሩ ረቂቅ ነው። በብዙ መንገድ በብዙ ምክንያት አድርጎ ይጠራል። አንቺም ጥሪውን ሰምተሽ ተቀብለሽ ለማገልገል መነሳትሽ መልካም መልካም ነው። ታዲያ አገልግሎት ከመጀመርሽ በፊት ስለ አገልግሎት መማር ነበረብሽ። የተማርሽ ግን አይመስለኝም። እንደው በስጋሽ ነው የምትለፊው ልጄ። ሳይሽ ብዙ ኃላፊነት አለብሽ። ባተሌ ትመስያለሽ። እውነት ነው ሐሰት? አሉኝ በማዘን መልክ አይን አይኔን እያዩ። እኔም አዎ ብቻ busy ነኝ አባቴ አልኳቸው። ይሁን አሉኝና አሁንም መሬት መሬት በማየት አገልግሎት የክህነት ልብስ መልበስ ወይ የመዝሙርም ልብስ መልበስ አይደለም። ሳይሽ እንደኔው ደካማ ነሽ። በመንፈስ ደከም ያልሽ ትመስይኛለሽ። አይዞሽ ልጄ፣ እንስተካከላለን። የደከምንን ሁሉ እንስተካከላለን። እንዳታስቢ። ሊያስወጣን አላስገባንም፣ ሊተወን አልጠራንም። አባት እንደሌላቸው ልጆች አልተዋችሁም ተብለን የለ። አይዞሽ ልጄ። ታዲያ አባት ሲመክር መቀየም የለም። እርጅናውም ስላለ አንዳንዴ ቆጣ ካልኩሽ ለተግሳጽ ነውና አትፍሪ። ብቻ ቃሌን አድምጪ፣ በልብሽ መዝገብ ጻፊና አኑሪ። በአገልግሎትሽ ስትፈተኚ ከፈት አርገሽ ረጋ ብለሽ አንብቢው፣ አስታውሽው ልጄ። እኔ ሳይሽ ብዙ ትለፊያለሽ፣ ግን ከንቱ ሆኖብሻል። ከዚህ በኋላ ላለው ቀሪ ሕይወትሽ ትምህርት ይሁንሽ። በበር ላይ ስታስተናግጂ በፍጹም ትህትና ልክ ቤትሽ እንደመጣ ታላቅ እንግዳ በፈገግታና በፍቅር ይልቁንም መላእክቶቹ መነጠፋቸውን ተገንዝበሽ ስትራመጂም በፍርሃት በመንቀጥቀጥ አባትሽን ፍለጋ የመጡ እንግዶች ለእነሱም አባታቸው ነውና አክብሪያቸው። በቁጣና በማመናጨቅ ወይም ፊትሽን በማኮሳተር የምታገኘው ምንም በረከት የለምና አስተውይ
ብለው ለተወሰነ ሰከንድ ጸጥ አሉ። እጅግ ግራ ገባኝ። እኔ የጠበቅኩት የተጣላኋቸውን ሰዎች ሰምተው ስሞታ ነግረዋቸው ሊያስታርቁኝ መስሎኝ ነበር። የሚሉት ነገር ከሌሎች አባቶች ሰምቼውም አላውቅም። ሁል ጊዜ አንቺ ጎበዝ፣ አንቺ ጠንካራ፣ በመዝሙሩ፣ በስነ ጽሁፉ፣ በአመራሩ፣ በሁሉ ቆፍጠን ብዬ ስለምሰራ ከምስጋናና ከሙገሳ ውጪ ወቀሳና ተግሳጽ ወይም ምክር ሰምቼ አላውቅም። ግራ ገባኝ።
እና ልጄ
ብለው ቀጠሉ።
አይዞሽ በርቺ፣ ዋናው ቤቱ መግባትሽ ነው፣ በእቅፉ መኖርሽ ነው። ከቤቱ ከአባቱ የኮበለለ ልጅ ረሃብ ይዘዋል፣ ሽፍቶች አግኝተውት ይዘርፉታል፣ ይገሉታል። በቤቱ ያለ ልጅ ቢያጠፋም እንኳን እየተቀጣ ይበላል፣ በአባቱ እቅፍ ነውና። አውሬና ሽፍታ፣ ዝናብና ፀሐይ አያፈራረቁበትም፣ ረሃብና ጥም የለበትም። ያንቺም ይኸው ነው ልጄ
አሉኝ። እንዴ እኚህ አባትን ማን ነው የላከብኝ? ለምን ሊመክሩኝ ፈለጉ? ለመጠየቅ ግን አልደፈርኩም። ለወትሮው ደፋር ነበርኩ። ዛሬ ግን ምን ሆንኩ? እያረፉ ንግግራቸውን ቀጠሉ።
ባለ ትዳር ነሽ፣ ወልደሻል
አሉኝ። እኔም አዎን አባባ፣ አንዲት ሴት ልጅ አለችኝ፣ ባለ ትዳር ነኝ አልኳቸው።
እሰይ እሰይ ይባረኩልሽ
አሉና
ልጄ ብዙም አልይዝሽም፣ ብቻ ስታገለግይ በቁጣ በኃይለ ቃልና ሰውን ባለማክበር አይሁን። ያ ከሆነ ከምታስገቢው ይልቅ የምታስወጪው የምታባርሪው ይብሳል። ስታገለግይ ረጋ በይ። የተረጋጋ መንፈስ ከመንፈስ ቅዱስ ነው። ለነገሮች አትቸኩይ። አላምጠሽ አላምጠሽ ዋጪው። በውስጡ አጥንትም ሊኖር ስለሚችል ስንጥርም አይጠፋም። ከሰው ሁሉ ጋር በፍቅር ኑሪ። ሰውን እንዲፈራሽ አትሁኚ፣ እንዲወድሽ እንጂ። መከበርና መወደድ ከምግባር ነው፣ ከፈጣሪም ነው። ያከበርሽው ያከብርሻል። የዘራሽውን ነውና የምታጭጂው። አምላካችን ቢቻላችሁ እስከ ሰው ሁሉ ጋር በፍቅር ኑሩ ብሎ ነበር። ቢቻላችሁ ያለው እንደሚከብደን ስጋ መልበሳችንን አውቆ ነው እኮ። መልሶ ደግሞ ሌላ ቦታ ለሚያምን ሁሉ ይቻላል አለ። ታዲያ እኛ አማኞች አይደለን? አማኝ ስለሆንን ሁሉ ይቻለናል፣ በእሱ በፈጣሪ ኃይል ማለት ነው አይደል? አሁን በይኝ እንጂ ልጄ
አሉ። ከሄድኩበት ሀሳብ ባህር አዎን አዎን ብዬ ዘልዬ ወጣሁ። ወስብሐት ለእግዚአብሔር። እመቤት ጃራ። ቀጣዩን ሳምንት አቀርብላችኋለን። እስከ ሳምንት መልካም ሳምንት።